ትናንትና ያስመለጡኝ ራሱ የኦሮሞ ልጆች ናቸው። በብርሃን ምስክሬ ናት።
No፣ አሁን ምንም የያዘሽ የለም፣ ምንም ያባረረሽ የለም። ብር ለመልቀም የፈጠርሽው ድራማ ነው። ያለበለዚያ መረጃ
ቆይ ቆይ፣ እዚህ ጋር ያ እንደ ወንድ ሀቡ አንድ ጊዜ እያ ብር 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 አትበል። ምን ነው ብር እንዲሰጥ ፈልገህ ነው እንዴ?
يلا مريم أبا. مريم أبا.
እኔ አንድን ሰው ሚዲያ ላይ ወጥቼ እንደዚህ
مريم حلو والله.
ውሸታም ወረኛ ስለሆንች ማስረጃ የሰውን ስም ሚዲያ ላይ ሚዲያ ላይ። ስለዚህ ዜዶ እነዛ ሰዎች ማንም ይሁኑ ማን ኪያ ብር አስልኮ አንቺን እያሳደደ ነው ሲሉሽ አንቺ ሚዲያ ላይ ወጥተሽ እሱ እያሳደደ ነው ሲሉሽ ማስረጃ የማቅረብ ግዴታ አለብሽ። Because ያ ሰው ወጥቶ ስሙን ማጥፋት እውነትም ከሆነ ማስረጃውን አይተን እኛ ሁላችንም ከጎንሽ እንቆማለን። እሱ ይጠየቅበታል። ምክንያቱም አንቺ ኢትዮጵያ እህታችን ነሽ። እሱ አንቺን ካሳደደ ይሄ ሰብአዊነት አይደለም። ማንም ሰው ይፈርድበታል። አንቺ ሴት ሆነሽ እሱ ወንድ ሆኖ አንቺን ካሳደደ ያስጠይቀዋል በደንብ። ማስረጃ መቅረብ አለበት።
ምንድነው አቡ ማስረጃ ምናምን እኮ የሚያስብል እኮ፣ ቆይ አንዴ አቡ፣ ማስረጃ ምናምን እኮ የሚያስብል እኮ አለው። ራሱ አምኖ የለ እንዴ ጠበቃ ብር
እና በህግ መጠየቅ አሁንም ጠይቅሻለሁ።
ህግ እዚህ ጋር ህግ
በህግ መጠየቅና ወንጀል መስራት፣ ቤትሽ ድረስ መጥቶ ማሳደድ ይሄ ማፊያነት ነው። ይሄ ህገ ወጥነት ነው። በህግ መጠየቅ፣ ጠበቃ ቀጥሮ በህግ በፍርድ ቤት መጠየቅ ህጋዊ ነገር ነው፣ ትክክለኛ ነገር ነው። መጠየቅ ያለበት አካል ካለ ይጠየቃል። ከዛ ውጭ ግን አንቺን ውስጥ ለውስጥ ማሳደድ ግን አንቺ ሴት ነሽ፣ ቤትሽ ድረስ መጥተው ቤትሽን ጥለሽ ወጥተሽ እንድትከራተች ማድረግ ግን ይሄ ወንጀል ነው።
Okay አቡ፣ እነሱ እሱ በጠበቃ ብለዋል። ቆይ እሱ በጠበቃ ብለዋል። ገባሽ? እሱ በጠበቃ ያለው አደባባይ ላይ እንዲሰማለት ነው። እዚህ ቤሩት ላይ ያሉ ይጻፉልሽ ከፈለጉ፣ ጻፉልሽ ከፈለጉ፣ ገባሽ? እዚህ ጠበቃ ምናምን ህግ በቲክቶክ ቆይ ኧረ አንድ ያናግረኝ፣ አንድ ያናግረኝ።
No, በ comment ጋጋታ አላምንም እኔ።
አይደለም የኛ ጉዳይ አይደለም የኛ ሀገር ጉዳይ፣ የዚህ ሀገር መንግስት ሊከሰኝ አያገባው፣ ጠበቃም አያገባው፣ ህግም አያገባው።
Mute አድርጊ
ምን አገባው? በቲክታክ የሌላ ሀገር መንግስት ሰደብሽ፣ ሀገር ሰደብሽ፣ ምንም አያገባው። ይሄ ለማን ለማስጠቃት ነው? ለእኔ በምንድን ነው እዚህ ሁሉ ነገር በብር እንደሚጨርስ ያውቃሉ። ከሱ ጋር ጉርብ የነበሩ ገባሽ?
ዜድ ዜድ፣ እኔ ካታር ላይ ተቀምጬ የሆነ ማህበረሰብ ብሰድብ የሚጠይቀኝ የኢትዮጵያ መንግስት ነው እንጂ የካታር መንግስት አይደለም።
አዎ፣ ትክክል። ይሄ ነው የምልሻለሁ። አዎ።
እሺ።
እኔ የምልሻለሁ የዚህ ሀገር መንግስት ሳይሆን የሚጠይቀኝ ቆንስላ ወይ ደግሞ ኤምባሲ ነው የሚጠይቀኝ። ኤምባሲ ደግሞ ሁሉ ነገር አጣርቶ ይቅርታ በያለ ይቅርታ ይቅርታ ሌላ ለማስታረቅ ለምናምን እንጂ በቲክቶክ የግል ጥላቻ አያገባንም ብለዋል። ገባሽ? አያገባቸውም ጥላቻ ብለዋል። ተለቀዋል። አዎ ተለቀዋል። እና አሁን በጠበቃ እስቲ የትኛው የሚያገባው ነው ለጠበቃ ብር የሚልከው? ለጠበቃ እዚህ ታዲያ ላስገድላት ነው ብሎ ነው የሚናገረው? ሚዲያ ላይ ላስመታት ነው ላስይዛት ብሎ ነው የሚናገረው?
ማስረጃውን ይኸውልሽ ዜዶ፣ ይሄ ሰው አንቺን ብር አስልኮ እዛ እያሳደደች መሆኑን ማስረጃ እንፈልጋለን። እሱን ለመጠየቅ፣ እሱን ለማፋጠጥ፣ እሱ ላይ ሁላችንም ለመፍረድ ማስረጃውን እንፈልገዋለን። እነዛ ሰዎች አስፈቅጃቸውና ውጣ ማስረጃውን። ያለ ማስረጃ ሰውን መወንጀል አንችልም። ሚዲያ ላይ እከሌ እንዲያደርገኝ ማለት አንችልም። እከሌ እንዲህ ነው ማለት አንችልም ያለ ማስረጃ።
አቡዬ፣ በእናትሽ እባክሽን ለኢትዮጵያ ለዚህ ህዝብ የምትናገርልኝ አንድ ነገር አለ። እኔ ትናንትና ጀምሮ ስሜ ሲጠፋ፣ ሲዘቀዘቅ፣ ስሰደብ፣ ሴት ላይ ዛተ፣ ሴት ላይ ገንዘብ 70,000 7,000 ዳላር ልኮ እሷን እያስያዛት ነው ተብሎ ስሜ ጠፍቷል። ያንን መረጃ ካላመጣ ይቅርታ
ማስረጃ ታመጣለህ። የነገራት አካል ማንም ይሁን ማን፣ voice ም ይሁን text ይመጣል፣ እናያለን ማስረጃውን። ያን
ሀቡ፣ እኔ እዚህ ወረቀት ለሌለው ሰው የሆነች ልጅ እንኳን ትንሽ ተናግራ ፎቶዋ ዘቅዝቆ አልቅሳ ነው ይቅርታ ያስባሏት። የኦሮሞ ልጅ ቤታ ሄለን ጋር ያስለቀሷት። አሁን ደግሞ ወረቀት የሌለው ሰው አሳልፌ አልሰጥም። እኔ አሳልፌ አልሰጥም። እከሌ ነው ብል ማለት ነው ምን አይነት ጉዳት እንደሚደርሳት ስለማቅ አሳልፌ አልሰጣትም። አሳልፌ አልሰጣትም።
ማን እንደሆነች አታውሪ፣ screenshot ኡን ብቻ ያሳይ።
ማን እንደሆነች
ዜድ እንትኗን ቁረጩና ማንነቷ
በማውራት ነው። ምንድነው በ screenshot? No, በማውራት ነው። አጠገቤ
ማንነቷን ቁረጪ። No፣ ማንነቷን ቁረጪ። አሁን የተላከ text መሆን የለበትም።
ይሄ ተቀባይነት
በቃ አሁን not fair ነው ሀቡ፣ ችግር የለም። አንቺ ያለሽበት ሀገር ሰላም ስላለው እዚህ ያለበት ደግሞ እንደኔ ሰው እንዲከራተትና እንዲሰደብ እንዲሳደድ አልፈልግም።
እንግዳውስ አሁን የኢትዮጵያ ሕዝብ No፣ ቆርጠሽ አሳይ። ስሟን ቆርጠሽ።
አንድን ሰው ሌባ ለማለት የሚሰርቅበትን ማስረጃ ማየት አለብን። አሁን እኛ ኪያን አንተ ገዳይ፣ አሳዳጅ፣ ሴትን ልጅ እንዲህ ታደርጋለህ ብለን እሱን ለማውገዝ እሱ ላይ ለመፍረድ ማስረጃ ማየት አለብን። እኔ ያለ ማስረጃ እማምን ሰው አይደለሁም። ገባሽ? ማስረጃ ማየት አለብን። እዚህ ሰውዬ ላይ ለመፍረድ ማስረጃ ማየት አለብን። አዎ በጠበቃ መጠየቅ አለባት፣ በህግ መጠየቅ አለባት ያለውን ብሏል። ግን እንዳልሽው ካሳደደ ማየትና እኛ ከአንቺ ሴት ነሽ protect ልናደርግሽ ይገባል፣ ልንጠብቅሽ
እኔ ተንበርክኬ
አሁንም እኔ ውሸታም ልባል ችግር የለም። እዚህም ያዩ ይሆናሉ የተናገሩኝ ያልኩሽ ነው። ውሸታም ልባልም እውነታም ልባልም እኔ ለብር ምናምን ብር አጥቼም አይደለሁም። ብርም ከዚህ በፊትም እንደዚህ እናድርግልሽም ተብያለሁ። እኔ ብር ማንም እኔ ትናንትና እንኳን ብር እነሳራ ይዋጥልሽ አልፈልግም ያልኩ፣ እኔ አልፈልግም፣ እኔ እንደዚህ አይነት አልፈልግም ያልኩ። ቆይ አዳምጠኝ። አልፈልግም ያልኩ አቡ ገባሽ? ለብር ቢሆን okay ል ነበር። እነ ኩዊን ሊያ ገብተው እንኳን ብር የምትወዳት አዎ እናዋጣለን ሲሉ እኔ እንደዚህ አይነት ነገር አልፈልግም ያልኩ። ለብር ቢሆን አልፈልግም አለም። እሺ አዋጣሉ አዋጡልኝ ብዬ ብልጥ ሆን ነበር። እኔ ግን ለብር ብዬ አይደለም። እኔ ለራሴ ለህይወቴ ስለሰጋሁ ነኝ። አሁን ቆይ ልንገርሽ፣ ትናንትና ጉቺ ቤት ገባ። ልንገርሽ፣ ጉቺ ቤት ገባ። ጉቺ ቤት ገብቶ እኔ ፈትቻለሁ፣ እኔ ፈትቻለሁ። የሆነ ነገር ከሆነች ግን እኔ አይመለከተኝም ማለትስ ምን ማለት ነው?
ብለሃል።
አዎ፣ ለምን እንዳልኩኝ ልንገርሽ ሀቡዬ፣ እየተካሄደ ያለው ላይ የእሷ በፊት ጠላቷ እንኳን ቢጎዳ ይሄ ህዝብ አይፈታኝም ክያ ነው የሚለው። የውሸት ድራማ ተሰርቶብኛል አይደለ? ለዛም ነው ዛሬ ስራ ቀርቼ አንቺ ጋር እያብራራው ያለው። አሁን እኔ
ቆይ ቆይ ቆይ፣ okay፣ አንዴ አንዴ።
እያለች እያሳደደኝ ነው ብላለች።
መቼ ነው? ቆይ ቆይ፣ ይሄንን ያልከው ዜዶ ወጣ ኪያ እያሳደደኝ ነው ልኮ
መል
አዎ።
አዎ፣ ለምን እንዳልኳት ታውቂዋለሽ? እንደዛ
ምን መሰልሽ ካልሽ በኋላ ከሆነ ሰርቶ የሆነ ነገር ብትሆኚ በሱ እንዳይሳበብ ስሙን ለማጥራት ነው። ሳትይ በፊት ቢሆን ይሄ ሰው እውነትም አንቺን ለማጥራት የሆነ እርምጃ
አላህ ይስጥሽ።
እንደዛ አይደለም። ብልጠቱ ነው እሱ።
ሌሊት ላይ ነው ወጥቼ ምን እንዳልኩ
ብልጠቱ ነው እሱ። የሆነ ነገር እንደመሆን
ሌሊት ላይ ወጥቼ ተነስቼ እባክሽ እኔ የለሁበትም፣ even ክሱን አቁሜያለሁ ነው ያልኩት።
ችግር የለም።
ቪዲዮ
እኔ ልንገርሽ፣ አሁንም የሆነ ነገር እንደመሆን አውቆ ወይ እንዲያዝ ወይ እንድመታ ነው፣ I don't know፣ አላቅም። የሆነ ነገር እንደመሆን አውቆ ነው። እኔ ፈትቻለሁ፣ ችግር የለም። እኔ ታሪክ ቆይ አለ አለ ይኸው ይቅር፣ እኔ ፈትቻለሁ።
ዜድ ምን መሰለሽ፣
ቆይ ልንገርሽ፣ ሁሉ በአንድ ሀሳብ እንትን አትበያ። በጥሩም ነገርም በመጥፎ ነገር ማስቢ። ለምን ከዚህ በፊት እንደዛ አላለም?
በፊትማ ሊከስሽ
እኔ ኧረ አናግረኝ። ዋ ምን ሆነህ ነው?
አድርግና please ታወራበት እሷ።
ለምን ከዚህ በፊት እንደዛ አላለም? እኔ ፈትቻለሁ፣ አይመለከተኝም፣ የሆነ ነገር ብትሆን ለምን አላለም?